የተከበራችሁ የህብር ሚዲያ ተከታታዮች፣ በያላችሁበት ሰላምታ ይድረሳችሁ እያልኩኝ፣ ህብር ሚዲያ ዘወትር በዚህ ሰዓት የተለያዩ የተመራረጡ የሀገር ውስጥና ዓለም አቀፍ መረጃዎችን ዋና ዋናዎችን በማስቀደም ወደ እናንተ የሚያደርስበት ሰዓት ላይ ነው የሚገኘው። አብራችሁን ቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ አቡነ ማትያስ የሀዘን መልእክት አስተላለፉ። በእንደራሴዎች ምክር ቤት በአሸባሪነት የተፈረጀው ህወሓት የእርዳታ አውሮፕላኖች መቀሌ ኤርፖርት እንዳያርፉ መከልከሉን መንግስት አስታወቀ። በዚህ ጉዳይ ላይ የአሸባሪ ህወሓት ቃል አቀባይ አቶ ጌታቸው ረዳ የሰጡት ምላሽ አለ፣ በመረጃችን አካተነዋል። በአዲስ አበባ 85 ተማሪዎች በጎርፍ ተከበው ለ25 ደቂቃ መቆየታቸውም ተገልጿል። የአማራ ህዝባዊ ኃይል ፋኖ በወቅታዊ ጉዳይ ላይ መግለጫ ማውጣቱ ተሰማ። ዓለም አቀፉ ቀይ መስቀል ኮሚቴ በአገር አቀፍ ደረጃ የሚያካሂደውን የሰብል ምርጥ ዘር ስርጭት በመቀጠል በግጭት ለተጎዱ አርሶ አደሮች ድጋፍ ማድረጉንም እንዲሁ በመረጃችን አካተነዋል። የተከበራችሁ የህብር ሚዲያ ቤተሰቦች፣ ለእነዚህንና ሌሎችም ትኩስ ወቅታዊና ታማኝ መረጃዎችን ይዣለሁ። እስከ ፍጻሜው ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝኩ፣ የቻናል ቤተሰብ ያልሆናችሁ ህብር ሚዲያን subscribe በማድረግ ቤተሰብ እንድትሆኑኝ እየጠየቅኩ ወደ ቀዳሚው መረጃ ያልፋለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ አቡነ ማትያስ የሀዘን መልእክት አስተላለፉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ አቡነ ማትያስ በዛሬው ዕለት ሰኔ 16 ቀን 2014 ዓ.ም ባወጡት መግለጫ በወለጋና ጋምቤላ የደረሰውን አሰቃቂ ወገኖቻችንን ግድያ ስንሰማ እንደ ወትሮው ልቤ በታላቅ ሀዘን ተመቷል ብለዋል። በመላው የኢትዮጵያ ክፍል ክረምቱ ከዓመት እስከ ዓመት ጠሉም የንጹሐንን እንባ ሆኖ ሽሽታችሁ በክረምት እንዳይሆን ጸልዩ የሚለው ቃል ደርሶ እያየን ነው ሲሉም በመግለጫቸው አስፍረዋል። ኢትዮጵያ የሚያስከብራትን መሪዎች እየተጣራች ነውና መንግስትና ሕዝብ ግፍን በተግባር ማውገዝ ያስፈልጋል ብለዋል። ጊዜው እየረፈደ፣ ሞትም ዜና እየሆነ፣ ዜጋም ክብሩን እያጣ፣ ስጋትም ገዢ እየሆነ የምንቀጥልበት ጊዜ እንዲያበቃ ታላቅ ጥሪያችን እናስተላልፋለን ሲሉም ገልጸዋል። በቀጣይ ወደ እናንተ የማደርሰው መረጃ በእንደራሴዎች ምክር ቤት በአሸባሪነት የተፈረጀው ህወሓት የእርዳታ አውሮፕላኖች ወደ መቀሌ እንዳያርፉ መከልከሉን መንግስት አስታወቀ። ነገር ግን የህወሓቱ ቃል አቀባይ አቶ ጌታቸው ረዳ ማስተባበያ ወይም ደግሞ የኢትዮጵያ መንግስት እንዳለው አይደለም ብሏል። እውነታው ምንድን ነው? ተጨማሪ መረጃዎች አሉን። የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ እንዳለው በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች አስፈላጊውን ሰብአዊ ድጋፍ እንዲደረግላቸው ለማድረግ መንግስት ሲሰራ ቆይቷል። ከተለያዩ ዓለም አቀፍ አጋር ድርጅቶች ጋር በመተባበር አስፈላጊ መሰረታዊ ድጋፎች በየብስና በአየርም ሲጓጓዙ መቆየቱን አገልግሎቱ ጠቅሷል። ይህንን የመንግስት ጥረት ጥላሸት ለመቀባትና የሐሰት ፕሮፓጋንዳ ለመንዛት ሲል ወደ ክልሉ የሚገቡ ሰብአዊ ድጋፎችን የሚያስገቡበትን ሂደት ለማስተጓጎል በተደጋጋሚ ሞክሯል የሚለው የመንግስት ኮሙኒኬሽን አገልግሎት መግለጫው፣ በየብስ የሚገቡትን ሰብአዊ ድጋፎች ለትግራይ ህዝብ እንዳይደርሱ መንገድ በመዝጋትና የእርዳታ ማስተላለፊያ ኮሪደሮች አካባቢ ትንኮሳ በመፈጸም ከራሱ የፕሮፓጋንዳ ስሌት ባሻገር ለትግራይ ህዝብ ግድ እንደሌለው በተግባር እያሳየ መጥተዋልም ሲል በመግለጫው አክሏል። በህወሓት የሽብር ቡድን በኩል የሚመጡ እንቅፋቶችን በመቋቋም መንግስት አስፈላጊውን ያልተቋረጠ ሰብአዊ ድጋፍ እንዲደርስ አድርጓል። ይህም ዓለም አቀፉ ማህበረሰብ ዘንድ እውቅና የተሰጠውም ነው ብሏል በመግለጫው። ሆኖም አሁን መንግስት ያመቻቸውንና በየቀኑ መድኃኒቶችና የሕክምና ቁሳቁሶች እንዲሁም የህጻናት አልሚ ምግቦችን የሚላክበትን የአየር በረራ የህወሓት የሽብር ቡድን መከልከሉንና ከሰኔ 15 ቀን ጀምሮ ላልተወሰነ ጊዜ የእርዳታ አውሮፕላኖቹ መቀሌ ኤርፖርት እንዳያርፉ ከልክሏልም ብሏል። ይህንን የህወሓት ውሳኔ ዓለም አቀፉ ማህበረሰብ እንዲያወግዘውና የክልከላውን ምክንያት እንዲያጣራ መንግስት መልእክቱን ያስተላልፋል። የአገልግሎቱ መግለጫ መንግስት እስካሁን ሲያደርግ እንደቆየው በአስቸጋሪ ሁኔታ ውስጥ ላሉ የትግራይ ክልል ዜጎች አስፈላጊውን ሰብአዊ ድጋፍ እንዲደረግላቸው የሚያደርገውን ጥረት አጠናክሮ እንደሚቀጥል መንግስት ገልጿል። ነገር ግን የህወሓት የሽብር ቡድን ቃል አቀባይ አቶ ጌታቸው ረዳ በነዳጅ እጥረት ምክንያት ስራው ያቆመው የአየር ማረፊያ ለአብይ አህመድ ፖለቲካ አጀንዳ ማስቀየሪያ ሊሆን አይገባም በማለት ከመንግስት ተቃራኒ የሆነ ምላሽም ሰጥቷል። አባነጋ አየር ማረፊያ በነዳጅ እጥረት ምክንያት ስራውን ለማቆም መገደዱን የትግራይ ሴንትራል ኮማንድ ቃል አቀባይ ጌታቸው ረዳ አስታውቋል። በመቀሌ የሚገኘው የአሉላ አባነጋ አየር ማረፊያ ያጋጠመው ችግር ወደ መቀሌ የገባው የሰብአዊ ድጋፍ አይነት ነው ያለው ጌታቸው ረዳ፣ የገባው ሰብአዊ ድጋፍ ወደ ተለያዩ የትግራይ አካባቢዎች በነዳጅ እጦት ምክንያት ለማድረስ እንዳልተቻለ ሁሉ የአሉላ አባነጋ አየር ማረፊያም ይህ እጣ ፈንታ ነው የገጠመውም ብሏል።
አቶ ጌታቸው ረዳ በማህበራዊ ትስስር ገጹ እንደገለጸው ይህ ችግር ቶሎ ለመፍታት ከለጋሽ ድርጅቶች እየተነጋገርን ነው በማለት አየር ማረፊያው ቶሎ ወደ ስራ ለመመለስ እየሰራንም ነው ብሏል። መንግስት ህወሓት በአየር የሚላኩ እርዳታ አገልግሎቶችን እያስተጓጎለ የሚል መግለጫ ዛሬ ጠዋት ማውጣቱን ተከትሎ አቶ ጌታቸው ረዳ አዲስ አበባ የመሸገው ቡድን ግን በኦሮሚያ፣ በጋምቤላ እንዲሁም በቤንሻንጉል ጉሙዝ የንጹሐን ህዝቦች ህይወት እየቀጠፈ ያለው ደም አፋሳሽ ግጭት ለመሸፈን እና አጀንዳ ለማስቀየር የተጠቀመበት ተልካሻ ምክንያትም እንደሆነ ጨምሮ ገልጿል። ወደ ቀጣዩ መረጃ ሳልፍ፣ በያዝነው ዓመት የኢትዮጵያ ሜትሮሎጂ ኢንስቲትዩት በአየር ትንበያ መረጃው በሀገሪቱ በተለይም በአንዳንድ አካባቢዎች ምናልባትም ከመደበኛው የዝናብ መጠን ከፍ ያለና አደጋ ሊያስከትል የሚችል መልኩ የዝናብ መጠን ሊኖር እንደሚችል በማሳወቅ የቅድሚያ ማስጠንቀቂያ ወይም ጥንቃቄ እንዲደረግ መግለጹም የሚታወስ ነው። በዚህም ከሰሞኑ በአዲስ አበባ ከተማ በተደጋጋሚ የጎርፍ አደጋዎች እያጋጠሙ እንደሆነና በዚህም የሰው ሕይወት እየጠፋ እንደሆነ አይተናል። ዛሬም የሆነው በተመሳሳይ በአዲስ አበባ 85 ተማሪዎች በጎርፍ ተከበው ለ25 ደቂቃ መቆየታቸውም እየተነገረ ይገኛል። ዛሬ ከቀኑ 7 ሰዓት በቦሌ ክፍለ ከተማ ወረዳ 9 ልዩ ቦታው ፊጋ እየተባለ በሚጠራው አካባቢ ባለው ኒው ፓራዳይ መዋለ ህጻናት ትምህርት ቤት ውስጥ ከዋናው መንገድ ጥሶ የገባ ጎርፍ በክፍል ውስጥ የነበሩ እድሜያቸው ከ4 እስከ 7 ዓመት የሚሆኑ 85 ተማሪዎች በጎርፍ ተከበው እንደቆዩም ተሰምቷል። የኮሚሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ እንደተናገሩት የእሳት አደጋ ስጋት ስራ አመራር ኮሚሽን የአደጋ ጊዜ ሰራተኞችና ከትምህርት ቤቱ ማህበረሰብ ጋር በመተባበር 85ቱም ተማሪዎች ምንም አይነት ጉዳት ሳይደርስባቸው በጎርፍ ከተከበቡበት ክፍል ውስጥ ማውጣት ተችሏልም ብሏል። በዚህ ሁኔታ የኒው ፓራዳይስ ትምህርት ቤት መምህራን፣ አስተዳደር አካላት የአደጋ ስጋት ጊዜ ሰራተኞች እስኪደርሱ ተማሪዎችን በማረጋጋትና የቻሉትን ሁሉ በማድረጋቸው ኮሚሽን መስሪያ ቤታችን ምስጋናውን ያቀርባል ሲልም ገልጿል። ቀጣይ የክረምት ጊዜ የሚበረታ በመሆኑ ሁሉም ህብረተሰብ ከኮሚሽኑ መስሪያ ቤትና ከሚመለከታቸው ተቋማት ጋር በተከታታይ የሚተላለፉ የጥንቃቄ መልእክቶችን ተግባራዊ እንዲያደርጉም አሳስቧል። ተከታዩ መረጃ የሚሆነው የአማራ ህዝባዊ ኃይል ፋኖ በወቅታዊ ጉዳዮች ላይ መግለጫ ማውጣቱ ተሰምቷል። የአማራ ህዝባዊ ኃይል ፋኖ በምዕራብ ወለጋ በአማራ ህዝብ ላይ የተፈጸመውን የዘር ማጥፋት ወንጀል መሪር ሐዘን የተሰማው መሆኑን እየገለጸ ጉዳዩን አስመልክቶ በዛሬው ዕለት መግለጫ አውጥቷል። ሙሉ መልእክቱን ወደ እናንተ የምናደርስ ነው የሚሆነው። የአማራን ህዝብ በሀገሩ ኢትዮጵያ እንደ ህዝብ መብቱ ተከብሮ እንዳይኖር ወይም ተቅበዝባዥ ሆኖ እንዲኖር የሚፈልጉ የፖለቲካ ኃይሎች መዋቅራዊ የዘር ፍጅት ወንጀል ካወጁበት ቆይቷል። ይህ ህዝብ በተለይም ባለፉት 4 ዓመታት ጊዜ ውስጥ በዘመናዊ የኢትዮጵያ ታሪክ ውስጥ አስከፊ የሚባለውን እልቂትና መፈናቀል አስተናግዷል፣ እያስተናገደም ይገኛል። የሀገር መከላከያ ሰራዊት ከትግራይ ከወጣ በኋላ ያለ አስተማማኝ የመከላከያ ቀጠና ገዥ መሬቶችን ተለቀው የአማራ ክልል ለወራሪው ሰራዊት እንዲጋለጥ በማድረግ በሶስቱ ክፍለ ግዛቶች ማለትም በሸዋ፣ በወሎ፣ በጎንደር በህዝቡና በንብረቱ ላይ ከባድ እልቂት እንዲፈጸምም ሆኗል። ዛሬም ድረስ ራያ፣ አበርገሌ፣ ጠለምትና አዳርቃይ ጨምሮ በርካታ የአማራ ግዛቶች በወያኔ ጦር ቁጥጥር ስርም ይገኛሉ። በስልጣን በተኳረፉ ነገር ግን በአማራ ጠልነት ስትራቴጂካዊ ተግባራቸው የሚስማሙ የፖለቲካ ኃይሎች መላው የአማራ ክልል የጥፋት ቀጠና ለማድረግ ባላቸው ጉጉት የተነሳ የግብር ወዳጃቸው የሆነውን የአማራ ብልጽግናን በመጠቀም በህግ ማስከበር ስም በፋኖች፣ በማህበረሰብ አንቂዎች፣ በፖለቲካ ፓርቲ አባላትና በጋዜጠኞች ላይ የማሰር፣ የማሳደድ፣ የማፈንና የማስፈራራት ተግባርን ፈጽሟል። በተለይም እነዚህ አካላትን በማፈንና ህዝቡን ያለ ድምፅና ያለ ከልካይ በማስቀረት በክልሉ ውስጥ ያለውን ህዝብ በተለየ ሁኔታ ደግሞ በጦርነት በቀጥታ ያልተወረረውን የጎጃም አካባቢ የጦር ቀጠና ለማድረግ ጥረት አድርጓል። ከሌሎች የፋኖ አደረጃጀቶች በተጨማሪ የአማራ ህዝባዊ ኃይል ፋኖ አመራርና አባላት የዚህ ዘመቻ ኢላማ የተደረጉበት ምክንያት ከላይ የተጠቀሰው ዓላማ የመነጨ እንደሆነም ተገንዝበናል። ከዚህ ጎን ለጎን ዋነኛው የፕሮጀክቱ ተግባር የቀጠለ ሲሆን በተለይም የአማራ ማህበረሰብ በብዛት የሚኖርበት የወለጋ አካባቢ ሴቶችና ህጻናትን ጨምሮ በሺዎች የሚቆጠሩ ንጹሐን አማራዎች በማንነታቸው ምክንያት ተጨፍጭፈዋል፣ እየተጨፈጨፉም ይገኛሉ።
በመሆኑም በየትኛውም ሁኔታ ውስጥ ሆነን ቢሆን የአማራ ሕዝብ ራሱን ከእልቂት ለማዳን የሚያደርገውን ትግል ከማስተባበር ወደ ኋላ የማንል መሆኑን እያረጋገጥን ተከታዩን ጥሪ እናቀርባለን። አንደኛ፣ ለመላው ኢትዮጵያውያን ዛሬ በአማራ ሕዝብ ላይ የተጀመረው የማሳደድ፣ የማሰር፣ የመዝረፍና ዘር የማጥፋት ዘመቻ በሁሉም የኢትዮጵያ ብሔር ብሔረሰቦች ላይ የሚቀጥል አደገኛ አካሄድ መሆኑን ተገንዝቦ ከግፉዓን የአማራ ሕዝብ ጎን በመቆም ሁሉን አቀፍ ትግል እንዲታደርጉ። ሁለተኛ፣ ለመላው የአማራ ሕዝብ የተጀመረው የእልቂት ዘመቻ በድንገት የተከሰተ ሳይሆን ስርዓታዊና መዋቅራዊ ቅርጽ ያለው፣ ከጀርባው ኢትዮጵያን ከአማራ ሕዝብ መብትና ጥቅም በተቃራኒ እንደገና የመስራት ወይም የማጥፋት ዓላማ ያለው መሆኑን ተገንዝቦ ራስንና ሀገርን የማዳን የተቀናጀ ትግል እንዲያደርግ። ሶስተኛ፣ የአማራ ጉዳይ የሚያሳስባችሁ የዲያስፖራ አባላት የአማራ ህዝባዊ ኃይል ፋኖ እስካሁን ለምታደርጉት ሁሉን አቀፍ ተጋድሎ ታላቅ አክብሮት ያለው መሆኑን እየገለጸ የአማራን እየገደለና እያሳደደ ያለው ስርዓት የህወሓትን ጥፋት በይዘትም በቅርጽም በጥልቀትም አጠናክሮ የቀጠለ መሆኑን ያገናዘበ ትግል እንዲታደርጉ፣ በሰሜን አሜሪካ፣ አውሮፓ፣ አውስትራሊያና ሌሎች ክፍለ ዓለማት ያሉ ጠንካራ የዲያስፖራ አደረጃጀቶች ጋር በመተባበር ወጥነት ባለው መንገድ የሚደረግ ትግል ተጠናክሮ እንዲቀጥል፣ በተለይም በዲፕሎማሲው ረገድ የአማራ ህዝብ እልቂት የጸጥታው ምክር ቤት አጀንዳ እንዲሆንና ዓለም አቀፉ ማህበረሰብ በገዢው ኃይል ላይ የጥፋት ደረጃውን የሚመጥን እርምጃ እንዲወስድ ያለመታከት እንዲሰሩ። አራተኛ፣ ለመላው የኦሮሞ ህዝብ በኦሮሞ ህዝብ ስም ስልጣን ላይ ያለው የኦሮሞ ብልጽግናና ስልጣን ለመያዝ የሚቋምጠው የኦነግና የኦፌኮ ልሂቃን በቀጥታም ሆነ በተዘዋዋሪ መንገድ በአማራ ህዝብ ላይ የተከፈተውን የዘር ማጥፋት ወንጀል ፈጻሚ፣ አስፈጻሚና አቀነባባሪ በመሆን ለሰፊው የኦሮሞ ህዝብ የሚተርፍ ታሪካዊ ዕዳ እያሸከሙት መሆኑን አውቆ እንዲታገላቸው። አምስተኛ፣ ለአማራ ብልጽግና መንግስት የህግ ማስከበር ዘመቻ አደረግኩ የሚባልባቸው የፋኖ አደረጃጀቶች በሙሉ አመራር ያላቸውና የፖለቲካ ጥያቄም ያላቸው በመሆኑ የተጀመረው ዘመቻ ተቋርጦ እነዚህ የፋኖ አደረጃጀቶች ጋር ውይይት እንዲጀመር፣ ጥያቄው ፖለቲካዊ ምላሽ እንዲያገኝና የፋኖ አደረጃጀቶች ወለጋን ጨምሮ ችግር ባለባቸው ሁሉም አካባቢዎች ተሰማርተው የህዝባቸውን ህልውና የሚጠብቁበት ሁኔታ እንዲመቻች፣ እንዲሁም እስካሁን በተደረገው ዘመቻ ያላግባብ በየማጎሪያው ካምፖችና እስር ቤቶች የሚገኙ ንጹሐን ግለሰቦች በአስቸኳይ እንዲለቀቁ ጥሪ እናቀርባለን። በመጨረሻም በዘር ማጥፋት ወንጀሉ ሰለባ በሆኑ የወለጋ አማራዎች እልቂት ምክንያት ሀዘን ላይ ላለው የአማራ ህዝብ መጽናናት እንመኛለንም ብሏል። በቀጣይ ወደ እናንተ የማደርሰው መረጃ የሚሆነው የዓለም አቀፉ ቀይ መስቀል ኮሚቴ በአገር አቀፍ ደረጃ የሚያካሂደውን የሰብል ምርጥ ዘር ስርጭት በመቀጠል ለግጭት ለተጎዱ 15,000 አርሶ አደር አባወራዎች ድጋፍ ማድረጉ ተሰምቷል። አርሶ አደሮቹ በላዕላይ ማይጨው ከሚገኙ ስምንት ቀበሌዎችና በማዕከላዊ ትግራይ ዞን በአድዋ ወረዳ ከሚገኙ አራት ቀበሌዎች የመጡም እንደሆኑ ታውቋል። ኮሚቴው ለእያንዳንዱ ቤተሰብ 10 ኪሎ ግራም የጤፍ ዘርና 2.5 ኪሎ ግራም የማሽላ ዘር ድጋፍም አድርጓል። ወደ መጨረሻው መረጃ የሰልፍ የተባበሩት መንግስታት ድርጅት ምዕራብ ወለጋ የተፈጸመውን አሰቃቂ የጅምላ ግድያ ላይ ባለስልጣናት ፈጣን፣ ገለልተኛና ጥልቅ ምርመራ እንዲያካሂዱ ጠየቀ። የሰብአዊ መብቶች ጉዳይ ኃላፊ ሚሼል ባችሌት በቶሌ መንደር የተፈጸመውን የጭካኔ ግድያና የነዋሪዎች በጥቃቱ ምክንያት ተገዶ መፈናቀል ዘግናኝ ብለውታል። ቅዳሜ ዕለት ምዕራብ ኦሮሚያ ውስጥ የተፈጸመው ጥቃት እማኝ ባልደረባቸው እንዳነጋገሩና ወደ መንደሩ የገቡት ታጣቂዎች በነሲብ ተኩስ ከፍተው ብዙዎችን እንደገደሉ መረዳታቸውን ገልጸዋል። ከሟቾቹ አብዛኞቹ ሴቶችና ህጻናት መሆናቸውን እንዲሁም ቢያንስ 2000 ሰዎች ከአካባቢው ለመሸሽ መገደዳቸውን አመላክተዋል። 4 ሰዓት በፈጀው ጥቃት ታጣቂዎቹ በርካታ ቤቶችን ማቃጠላቸውንም ገልጸዋል። በጥቃቱ በመቶዎች የሚቆጠሩ የአማራ ተወላጅ መገደላቸውንና አስከሬን አሁንም ድረስ በየመንገዶች ወድቀው ሊገኙ እንደሚችሉም ነው የገለጹት። ባችሌትም ባለስልጣናት ጥቃቱ በአፋጣኝ መጣራትን፣ የጥቃቱ ሰለባዎችና ቤተሰቦቻቸው እውነት፣ ፍትህና ካሳ የማግኘት መብታቸውን እንዲሁም አጥፊዎችም በተጠያቂነት መያዛቸው እንዲረጋገጥ ጥሪ አቅርበዋል። በተጨማሪም ቁጥራቸው በውል ያልታወቁ ሰዎች በጥቃቱ ወቅት መታገታቸውንና ያሉበት እንደማይታወቅ አጽንኦት በመስጠት ባለስልጣናት የታገቱትን ነጻነታቸውን እንዲያገኙና አስፈላጊና ህጋዊ እርምጃዎች እንዲወሰዱም ማሳሰባቸውን ዶቼ ቬለ ሬዲዮ ዘግቦታል። የተከበራችሁ የህብር ሚዲያ ተከታታዮች፣ ለሰዓቱ ያስኳቸው መረጃዎች እነዚህን ይመስሉ ነበር። በቀጣይ የመረጃ ሰዓት እስከምንገናኝ በያላችሁበት መልካም ጊዜን ተመኘሁ።